ብዙዎቻችሁ እንግዲህ ሁላችሁም ማለት ይቻላል ተከታይ የ YouTube የ social media ተከታይ ብቻ ሳይሆን እንደ ቤተሰብ ነን እኛም የምንወዳችሁ እናንተ የምትወዱን። እንግዲህ ሰዓዲንም ደግሞ በእናንተ ስም ላመሰግናት እወዳለሁኝ። እናንተም አመስግኑልኝ። በጣም ነው የምወዳት፣ ውደዱልኝ። እለኩሰዋለሁ። ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ እለኩሰዋለሁ፣ እለኩሰዋለሁ። እና ይሄንማ ቁጭ ብለን ነው የምናወራው።
ቁጭ ብለን ነው።
አዎ ቁጭ ብለን ነው የምናወራው። ዛሬ የምነግራችሁ ከባድ ጉዳይ አለ።
እናወራለን። ተከታተሉ። ዛሬ ምን እንደሆነ እንገራችሁ። ዛሬ ምን እንዳደረግን አታውቁም።
ዛሬ የዛሬው ደስታችን
በጣም ከልክ ያለፈ ነው። እንግዲህ የዚህ ሁሉ ደስታ ምክንያት ምን እንደሆነ ንገራቸው። ደንግጣል። በርችት ነው የደነገጥከው? በሆነው ነገር ነው የደነገጥከው?
ማለት በጣም ደስ ብሎኛል።
አንደኛ የደስታችን ምክንያት፣
ሁለተኛ ደግሞ ይሄ ማስደነገጥ
እና የዛሬ የደስታችን ምክንያት
እንናገር።
አትናገርም እንዴ? መቼም ከፊት
አንዳንድ ደስታ እኮ ማለት ነው ዝም ብላችሁ ዝም ብትሉት ነው ሁሉ ደስ የሚለው፣ ሌላ ሰው እንዳይሰማብኝ ምናምን።
ጓደኞቻችን ቤተሰቦቻችን ስለሆኑ ለነሱ ብለን ስለመጣን እነግራቸዋለን። ብዙዎቹ ሲጨነቁ ነበር። ብዙዎቻችሁ አስባችሁ ስትጠይቁ በውስጥ መስመርም በምንም ስለነበር ይፋ አድርገን ነው ደግሞ ለሁላችሁም በአንድ ላይ ንገራችሁ ብለን ነው ዛሬ የመጣ ነው። እኔም ያው ገና አዲስ ገና አዲስ ነኝ፣ እያየኝ ነው፣ ይገባችኋል ከቪዲዮ።
ገና ገና ምን በቃ አንቺ አዲስ ነኝ ዛሬ ምናምን የምትይውን አታውቂም ማለት እኔ ልንገራቸው እንጂ ይሄማ የኔ ደስታ ነው፣ ያንቺም ግን እኔ ይበልጣል።
ንገራቸው። እሺ ንገራቸው።
እንግዲህ ዛሬ የሁለት ልጅ አባት ሆኛለሁኝ። በጣም ደስ ብሎኛል። እናንተንም እንኳን ደስ ያላችሁ። ይገባኛል ደግሞ ከኔ ጋር እኩል እንደምትደሰቱ በጣም እንደምትወዱ ወይ ደግሞ እንደምትወዱን አውቃለሁኝ። እንግዲህ በጣም ደስ ብሎኛል።
እና እንግዲህ surprise ሆናችኋል ብዬ አስባለሁኝ። ያልነገርናችሁ ሰዎች ያው በዚህ መልኩ ነግረናችኋል። ዛሬ እንግዲህ የሁለት ልጅ አባት ሆኗል። እኔም የሶስት ልጅ እናት ሆኛለሁኝ። በጣም ደስ ብሎናል።
አዎ በጣም ደስ የሚለው ነገር ደግሞ ልጅ ማግኘት ብቻ ሳይሆን እንግዲህ ያው ሴቶች ሲወልዱ ህይወታቸውን አሰጥተው ነውና እነሱም በሰላም ወልደው ወደ ነበረበት ሲመለሱና የተወለደውም የተገኘውም ልጅ ደግሞ ሰላም ሆኖ ሁሉ ነገር በቃ እንግዲህ ብዙ ነገር አለና በጣም ብዙ እጥፍ እጥፍ ደስታ ነው ለወንድ ልጅ። እኔ ከመውለድ በላይ ደስ የሚለው ነገር አለ ብዬ አልገምትም።
እና በዚህ አጋጣሚ በጣም ደስ ብሎናል። እኔም ያው በሰላም ወልጃለሁ። ዱአችሁ እንግዲህ ያው ዱአችሁ ደርሷል እና በጣም ነው የማመሰግነው።
ደርሷል
ሁላችሁም ተጨንቃችሁ አብዛኞቻችሁ ስትጠይቁኝ ነበር በውስጥ መስመር እና በሰላም ወልጃለሁኝ። በሰላም ወልጄ ሁለት ሁኜ ቁጭ ብዬ እያወራኋቸው ነው።
ያው ሰሞኑን እንደውም ያው አንዳንድ ልጆች ስልክሽ እኔ ጋር ስለሆነ ሳዲን እንግዲህ በሰላም እንድትወልድ ዱአ እያደረግን ነው፣ አላህ በሰላም ይገላግላት ምናምን ብዙ ነገሮች አሉና ልክ እኔ ደግሞ ልክ ያንን መልእክታቸውን ሰምቼ ወይ አይቼ አልሐምዱሊላህ በሰላም ወልዳለች።
በነገራችን ላይ አሁን በቅርብ የተለቀቀ ቪዲዮ አለ። ያ ቀደም ብሎ የተሰራ ቪዲዮ ነበር። ከወለድኩኝ እኔ ነገ 7 ቀን 7 ቀን ሆኖኛል።
7 ቀን አይደል?
እሑድ ዕለት ነው የወለድኩት። ነገ 7 ቀኔ ነው ከወለድኩኝና በጣም ደስ ብሎኛል። ሁላችሁም እንግዲህ ይሄን ደስታችን ተካፈሉት። እናንተም ደስ እንደሚላችሁ
ቪዲዮውን ደግሞ like አድርጉት። እኔ like ሲደረግ ቪዲዮ በጣም ደስ ይለኛል።
ደስ ይላል።
በተለይ ደግሞ
ላሊ ልጅ በዛ ላይ ደግሞ ያልነገርናቸው ነገር ያልነገርናቸው surprise የሆናችሁት ነገር አለ። ልጁ ወንድ ነው።
ወንድ ነው።
ወንድ ነው። ይሄን ተናገሪ።
እኔ እኮ ደስታ በቃ ተደበላልቆብኛል።
በነገራችን ላይ ሴት ነው ብዬ በጣም ብዙ ኬክ ተሰርቻ በጣም ጠይቁኝ የመጡ ሰዎች ሁሉ pink ልብስ እየያዙ የሴት ልብስ ሁሉ ይዞልኝ የመጣ በጣም sorry።
እንግዲህ ወንድ ልጅ ወልጃለሁ። ሁለተኛ በጣም የሚያምር በጣም ምርጥ ልጅ አላህ ሰጥቶኛል። እንግዲህ شكرا يا رب ብያለሁኝ። አንቺንም ደግሞ በጣም አመሰግናለሁኝ።
በዚህ አጋጣሚ ግን አንድ ጥያቄ ጠይቃለሁ እስቲ ስለ ምጥ ማለት ነው። አንተ አሁን መሐመድንም ስወልድ አሁንም ስወልድ አብረኸኝ ነበርክ።
እና ያው ምጥ ውስጥ ያለውን ነገር በደንብ አድርገህ አይተሃል። እንደው ስለዛ ነገር ምን ትላለህ?
የመሐመድን ከመጀመሪያው እስከ መጨረሻ ሁሉንም ነገር አይቻለሁ። አይቼ የማላውቀውን ነገር ማለት ነው። እኔ ሴት ምጥ መጣ ከዛ ወለደች የሚለውን ነው እንጂ ምንም ነገር አይቼ አላውቅም። የመሐመድን በደንብ አድርጌ ስላየሁኝ ባለፈው እንግዲህ ታስታውሽ እንደሆነ እና ወደ ውስጥ ከገባችሁ በኋላ ሆስፒታሉም አንዳንዴ መግባት ስለማይቻል በአንዳንድ ችግር ብዙ ቁስለኛ ምናምን ስላለ አትገባም ብለው ነበረ። እኔም አልተከራከርኩም። ምክንያቱም ውስጥ ገብቼ መጨነቅ በጣም ነው የምጨነቀው። በጣም ማለቴ በቃ ሰው ሁሉ የማይረዳኝ የማይገባቸው ምናምን እየመሰለኝ ዶክተሮቹ ምናምን እዛ ውስጥ ያሉትን ምናምን ሳይላ ራሱ ዝም ብሎ አለ አይደል የማይሆን ስሜት ነው የሚሰማኝ። ስለዛ ለዛ ብዬ ሳያስገቡኝ ቀርተው ከዛ በኋላ ትንሽ ቆይተን
በስተመጨረሻ ገብተሃል። የምጡንና ምጥ ላይ እንዴት ነው እስቲ ስለ ምጥ ያለህን ነገር በደንብ
በጣም ከባድ ነው። በጣም
እኔ ላማጥኩት አንተ እንዴት እንደምትሆን ሌላው ሰው ጓደኞች፣ ቤተሰቦች በጣም ይጨነቃሉ። ወላሂ እንደዛ ይቻላል።
በቃ እኔ እኮ ጨረስኩኝ ማለት ህይወታቸውን እራሳ እኔም በቃ የሆነ ወታደር ነው ውጊያ ሲገባ ከሞትኩ ልሙት አይደለ መስዋዕት ማድረግ ራስን ማለት ነው። በቃ ለዛ ለምትወልጂው ልጅ ወይ ደግሞ ለመውለድ ራስሽን አሳልፈሽ ሰተሽ ነው። ያው ስታረግዥም ይሄ የታወቀ ነው። ሲወልዱ ደግሞ በጣም እንግዲህ ይከብዳል። እኔ እንግዲህ እንደዚህ እንደዚህ ብዬ ከምነግራችሁ በላይ ነው። በጣም አስቸጋሪ ነው።
እና በነገራችን ላይ ያው ያለውን ነገር ተናገራል። አንተም ብዙ ገልጸዋል ስለምጥ።
ለሴቶች በጣም ክብር ይገባቸዋል።
ለሴቶች ክብር ይገባል፣
የምር ለሚወልዱት ሁሉም ይወልዳል ነገሩ ሁሉም ይወልዳሉ። ሁሉም እናቶች ናቸው ሴቶች።
እና ያው ክብር ይገባቸዋል፣ ይገባናል።
እንግዲህ እኔ የሚያናደኝ እንደዚህ በዚህ መስዋዕትነት ተወልዶ ልጅ ደግሞ በዛው ልክ ደግሞ እናቱን ማገልገል አለበት፣ መውደድ ማፍቀር፣ እናቱን መንከባከብ አለበት ብዬ ነው የማምነው እኔ። አንዳንድ የሚያስቸግር ልጅ ስታዩ እንግዲህ እሱም የተወለደው በዚሁ ደረጃ ነውና
እና ጓደኞቻችን በጣም ደስ እንዳለን ነግረናቸዋል። የዛሬ ቪዲዮአችን እንግዲህ ደስታችንን ለመግለጽ ነው የመጣ ነው። እኔም አራስ ነኝ፣ ማረፍ አለብኝ። ያው ለምን ወጣሽ ሁሉ እንደምትሉኝ አውቃለሁኝ፣ ግን አሁን ተመልሼ እገባለሁ። ግን ደስታ መካፈል ስላለባችሁ አላስችላለኝ። እኔ 7 ቀን ሙሉ ደግሞ ጠብቄያለሁኝ ሳልነግራችሁ፣ እኔም ላገግም ብዬ ትንሽ ያው እንግዲህ 7 ቀን ሆኖኛል። እናንተም ደስታዬን ነግሬያችሁ እናንተም አብራችሁ እንድትደሰቱ ነው።
እንግዲህ ወንድ ልጅ ከነቃጭሉ ነው የሚባለው፣ ከነምን ከነቃጭሉ ነው?
ከነቃጭሉ ግን ቃጭሉ ምንድን
አላውቅም። ብቻ ተወልዷል። በጣም ትወዱታላችሁ ስታይ ልጁ በጣም ፍቅር የሆነ ልጅ ነው። እኔ ልጅ ተወልዶ ወዲያውኑ ፍቅር አይመስለኝም፣ አድጎ ምናምን ሁሉ ነበር ነው የሚመስለኝ። እኔ ግን የዚህ ከመሐመድ ተለይቶብኛል።
ወላሂ ልጅ ከልጅ ይበላለጣል። ልጅ ከልጅ እኮ
አይበላለጥም፣ ግን ዝም ብሎ ይመስልሻል። መሐመድ ደግሞ በጣም ተናዷል።
ተናዷል።
በጣም ጭራሽ ሊያየው ሁሉ አልቻለም።
ያደርገውን አጥቷል።
አንድ ሰከንድ አያየውም። እንዲህ ያቲና እየሮጠ ነው የሚወጣው። እሱ ጋር ምናምን ሰው ማየት አይወድም።
አይፈልግም።
እንዲህ እኔ ግን የሆነ ነገር ሰምቼ ነበር። ትንሽ አሁን ይሄ ትንሽ ስለሆነ ነው እንጂ ትንሽ ከፍ ያለ ምናምን ቢሆን በቃ የሆነ እንዲህ አድርግ እንዲህ እንዲቀር ግደሉልኝ ምናምን የሚል አለ ይሆናል አይደል? አውጡልኝ ከዚህ ቤት ምናምን ሁሉ የሚል
ቅናት ነው። ያው ሕፃን ስለሆነ ነው። በኋላ ይወደዋል ወንድማችን።
እንግዲህ ውድ ቤተሰቦች የዚህ ቪዲዮ ዋና ዓላማ እናንተም ከኛ እኩል ስለምትደሰቱ ደስታችንን ለእናንተ ለማካፈል ነው። እንኳን ደስ ያላችሁ። ብዙዎቻችሁ እንግዲህ ሁላችሁም ማለት ይቻላል ተከታይ የዩቲዩብ የ social media ተከታይ ብቻ ሳይሆን እንደ ቤተሰብ ነን እኛም የምንወዳችሁ እናንተ የምትወዱን። እንግዲህ ሰዓዲንም ደግሞ በእናንተ ስም ላመሰግናት እወዳለሁኝ። እናንተም አመስግኑልኝ። በጣም ነው የምወዳት፣ ውደዱልኝ። እንግዲህ ከዚህ በላይ ይገባታል ሰዓዲ። ይሄ እኔ ተራ ዝም ብሎ ነገር ነው የሚመስለኝ እንደዚህ ቅፍ አድርጎ መሳም ለአንቺ ትልቅ ነገር ይገባሻል። No አይደለም፣ ማሽኮርመም ሳይሆን የምሬን ነው። ማሽኮርመም እኮ የውሸትም ስላለው ማሽኮርመም አይደለም። ይሄ እንግዲህ ያው ምን ልበልሽ የባልና ሚስት ከባልና ሚስት በላይም የለምና እንግዲህ ያው ሀቅሽን ተወጥተሻል። እኔም ደግሞ ሀቄን የምወጣ ያድርገኝ ኢንሻአላህ።
እና ያው ለቻናላችን አዲስ የሆናችሁ subscribe አድርጉ፣ ቪዲዮ like እያደረጋችሁ ቤተሰብ ሁኑ። Subscribe እንወዳችኋለን።
እንወዳችኋለን፣
እናመሰግናለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።